ዛሬ ጽናት የእውነት አስደሰተችኝ አስደሰተችኝ ማለት ነው። እንዴ ቤቲ ተብዬዋን እንደው ልክ ልኳን ልክ ልኳን አጠገበቻት ማለት ነው። ጭስ ነው ያለችው ቤቲ ዛሬ በጣም ነው የጨሰችው ማለት ነው። እንዴ ቆይ አይፈልግሽም፣ በቃ ክሩቤል አይፈልግሽም። ፉንቃ የያዘው ከጽናትዬ ነው። ያንን ነገር ካደረገ ወዲህ እንዲህ በቃ ሙጥጥ ሙጥጥ ብሎ ፍቅሩ ያለው ጽናት ጋር ነው። እንደውም አሁንማ በቅናት እያበደ ነው። ምክንያቱም ናሆሜ በቃ ላገባ ነው እያለው፣ ታዲያ ማን ነው የምታገባው አትነግረኝም እንደ ሲለው፣ እሱ ሚስጥር ነው surprise ነው የምልክ ሚዜ መሆን ስለማይቀር ያኔ የታያለክ ያው ልንገረህ ብዬ ነው እንጂ። ሆ አንተ ደግሞ አትቀልድ፣ ማንን ነው የምታገባው? ነገርኩህ እኮ እያለ እንግዲህ ውዝግብግብ ብሏል። ምክንያቱም ኪራ በቃ የሚያገባው ጽናትን ይሆን ተቀደምኩ እንዴ እያለ ለራሱ ግራ ገብቶታል። በዛ ላይ ደግሞ ወይ ጉድ ጽናት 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 እያለ ከራሱ ጋር እየተጣለ ነው። አይ በቃ ኪሩቤል ምን እየሆንክ ነው? ሰራተኛ ፍቅርክ ልትባላለህ እንዴ? አያይ እንደዛ አይደለም። ስለዚህ በቃ እኔ የማፈቅረው ቤቲን ነው፣ ቤቲ የኔ ፍቅር እያለ ሲለፈልፍ መጣችለት። በሌሊቱ ማለት ነው። በሌሊት ነው የመጣችው። ከዛም በኋላ እንዴ መጣሽ እንዴ? አዎ መጣሁኝ። እና ምን መጣሽ ይባላል እንዴ? አረ የኔ ፍቅር የኔ ውድ እያለች ስታቀማጥለው እሱ ዝም ማለት እንደዚህ እያልኩህ እሱ ወዲህ ነው እያለ እሱ በጽናት ፍቅር አብዷል ሲጀመር ልጁ ማለት ነው። እናም እሷ የውጭ ሀገር መጥቶልናል እድል አጎቴ ደውሎ ነበር ሌሊት ላይ። ሌሊትም ስደውል እንግዲህ ስልክ አያነሳላትም እና ስለዚህ ተጋብተን መሄድ አለብን ስትለው እያለ ያው ከራሱ ጋር ዝም ብሎ እንትን ይላል። እየሰማኸኝ አይደለም? ነገርኩ እኮ ውጭ ሀገር እንሄድ ተጋብተን እንሄድ ነው ያልኩህ ሲል ላስብበት አላት። እኔ የማውቀው ሴት ልጆች ወንዶች ሲጠይቋቸው ላስብበት ነበር። በተቃራኒ ሆኖ አሁን ደግሞ ቤቲ እንጋባ እያለች ስጨቀጭቀው ላስብበት እያለ የሚሰጠው መልስ ነው የሚያስቀኝ ማለት ነው። ክሩቤል ላስብበት አላት። ከዛ ናሆም መጣ። ምንድን ነው እናንተ በጧቱ የምትጨቃጨቁት? ሌሊት እኮ ነው ሲል፣ እንዴ እዚህ ነው እንዳያደርከው? አዎ እዚህ ነው ያደርኩት። እባክህ የውጭ እድል መጣልንና ተጋብተን እንሄድ ብለው በቃ በሱ ነው የምንጨቃጨቀው አለችው። ከዛ እኔ ጋር እንጋባ ነው የምልሽ፣ እኔ ጋር ተጋብተን እንሄድ ይላታል። እባክህ አንተ ደግሞ አትቀልድ እንዴ! እውነቱን እኮ ነው፣ እውነቱን ነው እውነቱን ነው ናሆም። ስለዚህ ከእሱ ጋር ተጋብተሽ ሂጂ ማለት ነው እንግዲህ ክሩቤል ማለት ነው። ምክንያቱም ክሩቤል መሄድ አይፈልግም። የጽናት ነገር ለማን ትቶ ይሄዳል? ወይዘሪት ጽናትዬም በሱ ፍቅር ተቃጥላለች፣ ግን መናገር አትፈልግም እንጂ። አንቺ ደግሞ አላት ናሆም፣ አንቺ ደግሞ አረብ ሀገር እንደማይወድ እያወቅሽ ስደት መሄድ እንደው ውጭ መሄድ እንደማይወድ እያወቅሽ እንዴት ይሄን አይነት ነገር ትጠይቂያለሽ? እያላት ነበረ ናሆሜ። እና ናሆሜ ቆይ ጽናትዬ ያው ምግብ ነው ብላ ብትለው ክሩቤልም አልበላም። መሩም ደግሞ ጓደኞቿ ጋር ሄዳ ነበረ እና ሶፋ ላይ ያው ትንሽ ጋደም ብላ ነበረ። ናሆሜ መጣ። እንዴ ሰው የለም እንዴ አላት። አዎ ሰው የለም፣ ክሩቤልም ወጥቷል። ምሩም ደግሞ ያው የለችም እና ምግብ ላቅርብልህ? እኔማ ምግብ ልበላ ነበር የመጣሁት አላት። ከዛ ላቅርብልህ አለችው። አያይ በቃ ተይው በኋላ ምሩ የለችም እንዴ? አዎ የለችም፣ ጓደኞቿ ጋር ሂዳለች፣ ግን ልቆይ ትችላለህ እሷ ጋር እንብላ ሲላት፣ አይ ልቆይ እኮ ትችላለች አሁን ብትበላ ስትለው፣ አያይ በቃ በኋላ በላለሁ እያለ እንግዲህ እያጣራ ነበረ። ቆይ ግን አንተ እንዴት ነው ከመሩ ጋር ያለህ ግንኙነት? ወዳታል እንዴ እያለችው፣ እንዴ አረረረ አለ። እሷ የጽናት የምታስበው ምሩን እንዲያፈቀረ ነው። ግን የእውነት ምሩን ያፈቀረው ወይስ ጽናትን? ግን ፍቅረኛ አላት ወይ አላት። አይ እኔ እንደሱ አይነት ነገር ስጠይቃት ሌላ ወሬ ነው የምታወራው። እንደዚህ አይነት ነገር ጠይቀም አታውቅም፣ አውርተንም አናውቅም። እሺ አንቺስ? ሆይ ሲተወኝማ ያለኝንም እዚህ እንትን ባልኩት አለች። ምን ማለት ነው ሲላት፣ አይ ወዲህ ነው ብላ እንግዲህ ያው የክሩቤል ሚስጥር ማውራት ደብሯት ክሩቤል እንደምታፈቅረው ስለደበራት ለመናገር ከበዳት። ስለዚህ እኔ ከዚህ መቼ ወጥቼ ጓደኛ ይዛለሁ አለችው። በቃ ከዚህ በኋላ ወጣ ወጣ እያልን እንጎበኛለን እናየዋለን አላት ናሆሜ ማለት ነው። እና እዚህ ላይ comment ላይ ሲያስቀምጡ ማን ነው የሚያገባው? ናሆሜ ማለት ነው። ማለት መሩን ነው ወይስ ደግሞ ጽናትን? እኔ ከበደኝ። በሌላ በኩል እንግዲህ አቶ ናሆም እና ክሩቤል በቃ እንዴ ምንድን ነው ሁሌ የጽናት ጽናት እያልኩ ጓደኛዬ ላይ እንኳ ተቀይሬበታለሁ እንጂ እያለ የራሱ ጥያቄ ሆኖበታል። ስለዚህ ሂዶ ማጣራት ፈለገ። ከዚያም በኋላ kitchen ነበረች እያጸዳች፣ እንዴ በሰላም ነው አለችው። አዎ በሰላም ነው፣ ምግብ ላቅርብልህ? ደርሷል፣ ትንሽ አንድ 5 ደቂቃ። እንዴ በ5 ደቂቃ? አዎ 5 ደቂቃ ብቻ ነው። እልቅስ ላወራሽ ፈልጌ ነበረ። ናሆም ይመጣል እንዴ? አረ እኔ አላቅም። አይ ማለቴ ሁሌ የምታወሩት ከሱ ጋር ነው ብዬ ነው የምትደዋወሉት። አይ እንደዛ አይደለም፣ ያው እሱ እያጣራ ነው። ቢሆንም ግን ከሱ ጋር ያለሽ ግንኙነት ምንድን ነው? የሆነ surprise እንዳለ ነገር ይላታታል። አይ እሷም ደግሞ አረ ምንም አይነት ግንኙነት የለም፣ እንደው በቃ ያው ያን ይሄ የአረብ ሀገሩን ስላልነገርኩ ሁሉን ነገር የምደብቅህ ነው እንደሚመስለው። አረ ምንም አይነት ግንኙነት የለንም፣ እርግጠኛ ነኝ ነገር እኔ አልደበቅኩህም። እና surprise ያልሽውሳ ማለቴ ናሆም surprise ያለው ሲል አይ ምንም የለም እኔ ሁሉን ነገር የምደብቅህ ነው እንደ የሚመስለው ሲል ስትለው ቢሆንም ግን ዝሮስ ከናሆም ጋር ያለሽን ግንኙነት ሁሉንም ነገር ብትነግረኝ ይሻላል እያላት ነው። አይ ምንም አይነት ግንኙነት የለኝም እያለችው ነው። እንግዲህ እውነት ለመናገር እዚህ ላይ ሳስበው ክሩቤል ያፈቅራታል በጣም፣ ነገር ግን መናገር ፈርቷል። ጽናትዬም ብትሆን ታፈቅረዋለች፣ ግን ደግሞ እንደማይፈልጋትና የሚሳደበው ያን ሁሉ ስታይ ስትሰማ አይ አያከብረኝም፣ የጥፍሩ ቆሻሻ እንኳ ታክል ለእኔ ምንም አይነት ነገር የለውም እያለች ነው። በቃ ትጠጋኝ አንተ አንዳንዴ ሰላም ስትሆን እኔ እፈራለሁኝ፣ በቃ የሆነ ነገር የሚፈጠር ነው የሚመስለኝ፣ ስለዚህ ተወኝ እያለች ነበር። ክችን ራሱ በጣም ፈርታ ነበር ማለት ነው። መፍራትም ያለብሽ እኔ መልአክ ስሆን ነው ብሏታል ማለት ነው። እና ያስደሰተችን ግን እውነት ለመናገር ልክ ልኳን ስለነገረቻት ነው ማለት ነው። ዛሬ ቤቲን ልክ ልኳን ነው የነገረቻት። እኔ ምን አደርጋለሁ ልቡ ውስጥ እኔ ጨጓራውን ነው እንጂ። እና ደግሞ ስለ ምግቤ እኮ ክሩቤል መስክሮልኛል፣ ባለሙያ ነኝ፣ ከበላሽ ይልቅስ እሱን ምግቡን ላቅርብልሽ እያለች እንግዲህ ዛሬ አቃጠለቻት። ሆ እያለች ትዕግስቱን ስጠኝ እያለች በጣም ነው ያቃጠለቻት ማለት ነው። እና መሩዬ እውነት በጣም ደስ የምትል ለሰዎች ቅን አስተሳሰብ ያላት ረጋ ያለች በቃ ሁሉን ነገር በተረጋጋ መንገድ የምትመልስ ነች ማለት ነው። ምክንያቱም አሁንም እሷ የሰው ደስታ ስለሚያስደስታት የምታስበው ለምን መሰላችሁ? ለጽናትዬ ነው። የጽናት አባት ታክሞ እንዲድን ትፈልጋለች። ነገር ግን ፈርታለች። ምክንያቱም ወይ ለክሩቤል ብትነግረው ጽናት እንዳይሰማ ክሩቤል ብላለች። ለናሆም ብትነግረው በቃ እንዲህ ስለሆኑ ቤቲም ደግሞ ያላት ለጽናት ያላት ጥላቻ መቼም አያድርስ ነው። ስለዚህ ካሁን አና እኮ በቃ ክሩቤል ቢነግራትና ክሩቤልና ቤዛ እቺ ቤቲ ቢጋቡ ምናልባት ነገሮች ሰላም ይሆን ይሆናል፣ የጽናትም አባት ይታከም ይሆናል እያለች እንግዲህ ሀሳብ ይዟታል። እኔም ያኔ ደስተኛ ሆናለሁ እያለች የኔ ደስታ ያው በሰዎች ላይ የተመሰረተ ነው እያለች ነበር ደስታዋን ስታወራ የነበረው ማለት ነው። እና ናሆሜ ደግሞ መሩን ጓደኛ የለሽም ግን አላት። አለኝ አለችው። እንዴ ማለት አለኝ፣ ይሄው አንተ አይደለህ እንደ ጓደኛዬ አለችው። ግን ማለቴ የፍቅር ጓደኛ ሲላት አይ እሱን እንኳ አስቤው አላቅም እያለችው ነው። እኔ እውነት ለመናገር ናሆሜ ጽናትን ያፍቅር መሩን ያፍቅር ግራ እየተጋባሁ ነው ማለት ነው። የቤቲ ሰይጣንነት መቼም አያድርስ ነው። ምክንያቱም ወንድ ልጅ እንደዚህ ተቆጣጥረን የምናድን ይመስለናል እኛ ሴቶች፣ ወንዶችም እንደዛው። ቅናት ምንም አያደርግም። ቅናት እውነት ለመናገር በቃ በራስ አለመተማመን ይመስለኛል አንዳንዴ ማለት ነው። በቃ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ስለሆንኩ ነው የማልወደደው ይባላል። አሁን እኮ ሲጀመር ያ የድሮ ፍቅራችሁ ያ ሁሉ ፍቅር አብቅቶ ነው አለ። ምኑ ፍቅር አለ? ንዝንዝ ነው እንግዲህ። እዚህ ላይ እንደው ለጽናት ያለውን ፍቅርን እንተዋውና ግን ከቤቲና ክሩቤል ሁሌም ስለሚጨቃጨቁ ነው። በዛ ላይ እሷ ለእናቲቱ እንኳ ክብር የላትም እና እንዴት ፍቅር ይመጣል? ጧት ማታ መቼስ እየተወራከቡ እየተጨቃጨቁ ፍቅር አለ ብትሉኝ እኔ አላምንም ማለት ነው። እና ለዛም ይመስለኛል። እና እውነት ጽናት ፍቅሯን ትናገር ይሆን ለክሩቤል ወይስ ክሩቤል ይናገር ይሆን?